ይሄ አካባቢ ማለት ነው። ዛሬ አጋጣሚ ሆኖ በሆነ አጋጣሚ እዚህ መጣን፣ ያው እቃ ለመቀበል ብለን። ግን እዚህ ከመጣን በኋላ ግን የሆነ ትዝታ ስለቀሰቀሰ በዚህ አጋጣሚ ይህንን ቦታ ለማሳወቅ ፈልጌ ነው። ይህ ቦታ ምን ትዝታ አለው? ትዝታውን አሳውቃችኋለሁ ማለት ነው። ምን አይነት ትዝታ እንዳለው ከዛሬ ወደዚህ አካባቢ ለምን እንደመጣን ታውቃላችሁ? የዛሬ 3 ዓመት በፊት ቴዲን ይዤ ስመጣ ማንም የሚቀበለኝ ሰው አልነበረም ነበር። የዛ ሰዓት ማንም ስላችሁ እቀበልሻለሁ ያለችን ልጅ አጋጣሚ ስልኳ ዝግ ነበረ። በዛ አጋጣሚ የላከችልኝ location ነበር። ያ location በዛ location በታክሲ ከመጣም በኋላ ግን ልጅቷ ስልኳ አይነሳም፣ ስልኳ አይነሳም። ምንም እንትን ማለት አልቻልኩም። ቤትም ቦታ መሄድ አልቻልኩም። ማቀው ሰው አልነበረኝም። አንድ ሀበሻ እንኳን የሚባል መንገድ ላይ አላገኘውም ነበረ እና አጋጣሚ ሆኖ በዛ ሰዓት በየቤቱ እያንኳኳው ሊያሳድሩኝ ጠያይቄ 500 ብር ካልከፈልሽ፣ 800 ብር ካልከፈልሽ እያሉኝ ጀመር። እኔ ደግሞ 500 800 ምንም አይነት እጄ ላይ ብር የለም ነበረ። ለዛሬ ያሳድሩኝ ባካችሁ፣ ከዛ በኋላ ግን ከፍላለሁ ቢያንስ ነገ ብያቸው ማንም ሊረዳኝ አልነበረም። ያው የራስ ሀገር ቢሆን ትንሽ እንኳን ይረዳል። ከዛ በዛ ሰዓት እንደዛ ሲፈጠርብን በጣም አሳዝኖኝ ቴዲ በጣም ይቅርታ እያልኩ ሳለቅስ ነበር። ምክንያቱም ገና ከመምጣቱ ወዲያው ችግር ላይ መክተቴ በጣም ራሴን ስወቅስ ነበር። እሱ ደግሞ ለምን እንደዚህ ትሆኛለሽ? ቢያንስ እኔ ያለሁልሽ፣ አጠገብሽ ነኝ፣ ለምን ታለቅሻለሽ ብሎ ሲያበረታታኝ ነበር። በዛ ሰዓት እኔ በቃ ማስበው የእሱን መንከራተት እንጂ የኔን መንከራተት አልነበረም። ከራበው ብዬ ሱቅ ትንሽ ብር ነበረችኝ፣ የሆነች ችፕስ ነገር ገዛውለት። እሱን ገዝቼ ከተቀመጥኩ በኋላ ከዛ ይርበዋል ብዬ ነጭ ማነው ችፕስና ወተት ገዛውለትና በቃ እሱን በልቶ በቃ መንገድ ላይ እንተኛለን፣ በጣም ይቅርታ፣ መንገድ ላይ እንተኛለን፣ በጣም ይቅርታ ምናምን እያልኩ በቃ እኔ አሁን ጭንቀቴ እሱ ጋር ነው እና ፖሊስ እንኳን ቢመጣ ችግር የለውም፣ እኔ ህጋዊ ነኝ፣ እሱም በ visit ቪዛ ነው፣ ስልክ አጋጣሚ ስላልሰራ ነው ምናምን ማለት እንችል ነበር። ከዛ በኋላ በቃ መንገድ ላይ ለመተኛት ሻንጣችንን ወደ ሶስት ነው ምናምን ሻንጣ ነው ይዘን የመጣን የዛኔ። እሱን እየጎተትን ስንሄድ የሆነ ስልክ ይደወልልኛል። ባለውለታዬ ናት፣ መቅዲ ትባላለች። ከዚህ በፊት ነግሬያቸዋለሁ። እሷ ትደውልልኛለች። በምትደውልልኝ ሰዓት ግን እኔ ሰላም እንኳን አላልኳትም። እንዴት ነሽ ምናምን፣ ማነሽ፣ ምንድነሽ ምናምን አላልኳትም። ቀጥታ ምንድን ነው ያልኩት? ስልኩን ለባለ ሱቁ ሰጠሁት የገዛንበት።
ከዛም ይዛን ስትሄድ ግን እኔ ላምን አልቻልኩም። ምክንያቱም እንዴት ላምን እንዳልቻልኩ ታውቃላችሁ? አስባችሁታል? እዚህ ጋር በጣም በእግር እየሄድን ነው፣ ርቦናል። ማንም ሰው የለም፣ ማንም የሚተባበረን አላገኘንም። የያዝነው ልብሶች አሉ። ያን ልብሶች ደግሞ የያዝነው ለመሰላችሁ ምናልባት እኔ ምን አሰብኩ፣ ምናልባት እንኳን ቢቸግረን ምንም ብር ባይኖረን ምን ለብሰው እንዳናጣ ብዬ ነው ራሱን ይዤ የመጣሁት ማለት ነው። ትባል ባለውለቴ ቤቷ ወስዳ ጋቸውን ለቀውን ኢጃዛ ቤት ነበር የዛ ሰዓት ሴቶች ብቻ ናቸው። እሷ ካልደበራት ምን ቸገረኝ ችግር የለውም ትምጣ ብላ ነበረ። በፊትም ጀምሮ ከልጅቷ ጋር አውርታ ነበር፣ ግን በሆነ አጋጣሚ ነው ያላወሩት። ከዛ አልጋቸውን ትተውልን ምግብ በልተን ዶሮ ወጣችንን በልተን በቃ አለሜን አይቼ በጣም በቃ እኔ እንዲህ ነገሮች አልፈው እንደዚህ ተረጋግቼ እቀመጣለሁ አላልኩም ነበረ። ፈጣሪ ፈቅዶ እንግዲህ ነገሮች የተስተካከሉበት ነው። ብዙ ጊዜ መጥፎ ቦታ ወይ ደግሞ ሳናስበው የሆነ ቦታ በቃ ለኛ ማይመቻች ቦታ ላይ ስንሆን በቃ የሚያልፍ አይመስለንም አንዳንዴ ማለት ነው። እና በዛ ሰዓት ብዙ ነገሮችን መጥፎ ነገሮችን ልንሰራ እንችላለን። ስለዚህ ትዕግስት ከምንም በላይ ትዕግስት ያስፈልገናል ለሁላችንም ማለት ነው። እና በዛ ሰዓት እኔ ሌላ መጥፎ ውሳኔ ብወስን ኖሮ ነገሮቹ አይስተካከሉም። ልጅቷም ላትደውልልኝም ትችላለች፣ አይታወቅም። ዋናው ፈጣሪ ያለው ነው የሚሆነው። ለማንኛውም ይሄን ልነግራችሁ የፈለግኩት ምክንያት ለምንድን ነው? አጋጣሚ መንገድ ላይ በምሄድበት ሰዓት ስላየሁት ትዝታውን ስለቀሰቀሰብኝ ዝም ብዬ ላዋያችሁ በማለት ነው። እና አመሰግናለሁ። በጣም አመሰግናለሁ ሁላችሁንም። እናንተም like እያደረጋችሁ እዚህ ድረስ ላደረሳችሁኝ ውድ ጓደኞች ዩቱበሮች፣ ዩቱብ የምትከታተሉኝ በጣም አመሰግናለሁ። Like share አድርጉ። Thank you.